የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በ2016 የሰይፉ በኢቢኤስን ተመልካቾች እና መላው ኢትዮጵያውያንን ያነጋገረ፣ ለአንድ ዓላማ ያነሳሳ አንድ ጉዳይ ነበር። የነ ሶሊያና ጉዳይ ከምን ደረሰ? በተለይ ለሕክምና በሄዱበት አጋጣሚ በርካቶች ተጠይቁ ነበረ። ብዙ መላምቶችም ሲስተናገዱ ነበር። ለማንኛውም 2016 እንዴት አለፈ? እናታቸው ቲጂ እዚህ ትገኛለች። አቀባበል ግን ቲጂ እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን ደህና ነኝ።
ሁሉ አማን?
ሁሉ አማን፣ እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን። እንኳን አደረሰን።
ያው እንግዲህ ይሄ ሶስተኛሽ ነው ስንገናኝ በ2016
እውነት ነው። ሶስተኛ በ2010 በአንድ አመት ሶስት የተገናኘ።
በአንድ ዓመት ውስጥ እንዴ ያው ለትልልቅ ዓላማዎች ነው የተገናኘ ነው።
በጣም
አዎ ደህና ናቸው እነ ሶሊያና?
በጣም ደህና ናቸው፣ እግዚአብሔር ይመስገን።
አዎ። እንደውም ለሕክምና ወደ ባንኮክ በሄዱበት አጋጣሚ የሆነ ወሬ ተወራና እንግዲህ ሕክምናውን ሁሉ አቁማችሁ መግለጫ እስከ መስጠት ደርሳችሁ ነበር። ምን ነበር የተፈጠረው?
በሕክምናው ሂደት ላይ ሕክምናው ሳያልቅ ሳይጠናቀቅ ውጤት ላይም ሳንደርስ በመሀል ሕክምናው ሂደት ላይ እንደሆነን ለማሳወቅ ያህል፣ ምክንያቱም ከዚህ ከወጣን ጀምሮ ያለውን ሂደት ህዝቡ ለማወቅ በጣም ጉጉት ስላለው አንድ picture ለቀቅን በቲክቶካችን ማለት ነውና ያንን picture በመጠቀም የውሸት ዜና እነ ሶሊያና ተፈውሰዋል፣ ማየት ችለዋል የሚል አንድ ዩቲዩብ ላይ ተሰራ የውሸት ቪዲዮ። እሱ በጣም viral ሆነ። Viral የሆነበት ምክንያት ከሰው ጉጉት የተነሳ ሰው share አረገው። በጣም የብዙዎች ፍላጎትና ምኞት ስለሆነ በጣም ብዙ ሰዎች share አረጉትና በጣም viral ወጣ። ከዛ በኋላ በቃ ከቁጥጥር ውጭ ሆነ። በቲክቶክም በተለያየ social media ላይ ተሰራጨ ዜናው። እኛም እዛ ሆነን በቃ ከቤተሰብ ጀምሮ እንዴት ለኛ ደብቃችሁ ይህን ዜና እንዴት social media ላይ እናያለን? በጣም ተበጣበጥንና ሕክምናውን በትክክል ማስኬድ እስኪያቅተን ድረስ ተጽዕኖ አሳድሮ ነበረ። እውነት እግዚአብሔር አድርጎት እውነት ሆኖ ያንን ዜና በዚህ ሁኔታ ሰው አውቆት ቢሆን ኖሮ መልካም ነበር። ነገር ግን ውሸት ነበረ። ያው በወቅቱ እንደዚህ አይነት ችግር ገጥሞን ነበር። በመሀል
ለሕክምና ምን ያህል ጊዜ ቆያችሁ ባንኮክ?
ከአንድ ወር በላይ ቆይተናል።
የተለያዩ ፎቶዎችም በባንኮክ እያየው ነበረ ሕክምናው ሂደት ላይ። ከዚህ ከመሄዳችሁ በፊት እንግዲህ ተስፋ እንዳላቸው ያንን ደግሞ ተስፋ ወደ መሬት ለማውረድና ለማከም ገንዘብ እንደሚያስፈልግ ባለፈው እንግዲህ መጋቢ አዲስ ሁሉ እዚህ በመጡበት ትልቅ ቦርድ ሁሉ ተቋቁሞ የነ ሶሊያናን የዓይን ብርሃን ለመመለስ ሁሉም ሲንቀሳቀስ ነበረ። አሁን ደግሞ ሁሉም መስማት ይፈልጋል። ምክንያቱም የቻለው በገንዘብ ያልቻለው በጸሎትም ሲያስባቸው ነበር።
እውነት ነው።
ስለዚህ እንደው በዚህ አንድ ወር ውስጥ ምን ተፈጠረ? መጨረሻውስ ምን ሆነ? አሁን ሕክምናውን ጨርሳችሁን የመጣችሁት ሊባል ይችላል ወይ?
አሁን ሕክምናውን ጨርሰን የመጣ ነው። ሕክምናውን ለመጨረስ ያው ከወር በላይ ቆይተናል። እንዳልከው እንግዲህ ልጆቹ ተስፋ ነበራቸው። ይህን ተስፋ አለ ተብሎ የተሰጠን ሪፖርት ከዛሬ ዓመት በፊት ነው። 2015 ላይ ደቡብ አፍሪካ ስዋዚላንድ ሄደው በተመረመሩበት ወቅት ነው። እዛ አንድ ሐኪም ቤት ታይተው እንደዚህ አይነት ሪፖርት ደረሰን። እኛ ተስፋ ቆርጠን በተቀመጥንበት ወቅት ነበር ያንን መልካም ዜና የሰማነው። ያንን ለማረጋገጥ ሌላ እንደ alternative ሌላ ሐኪም ቤት ደግሞ ሄድን። ተመሳሳይ result ነበርና ቀጠሮ ሁሉ ተይዞ ይህን ያህል ገንዘብ ያስፈልጋችኋል፣ መታከም ይችላሉ ተባልን። So ምንድን ነው ያደረግነው? የሚያስፈልገውን ገንዘብ ማሰባሰብ ጀመርን። ስናይ ብዙ ህዝብ ከጎናችን ነው ያለው። በጣም ጥሩ ነበረ ድጋፉ ሰውና ይህንን ማድረግ ከቻልን ደግሞ ከዛ የተሻለ የሚባል ጥሩ ሕክምና የሚያገኙበት ሆስፒታል arrange ተደረገ። እዛ ሄድን ማለት ነው። እዛ ከደረስን በኋላ በመጀመሪያዎቹ ምርመራ ሂደቶች ላይ ልክ እንደ ቀድሞቹ ሆስፒታሎች ነበረ የነበረው ተስፋ የሰጡን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። ስለዚህ አሁን ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደውም በዚህ አንድ አመት ውስጥ በጣም አይናቸው ተቀይሯል። ከነበረው ከአምና ዘንድሮ ላይ በጣም ተቀይሯል። አንደኛ የእነሱ ችግር ከ7 ዓመት የቆየ ችግር በጣም ረጅም ጊዜ ቆይቷል። ሁለተኛ በዚህ አንድ አመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል። በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን almost በቃ ላይሳካ ይችላል ነው፣ negative ነበረ እንትናቸው። የሄራን ደግሞ ከአናንያ የተሻለ፣ የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡን። በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን ልና እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን።
ነው።
ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎች ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ሕዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለው ይህንን ዜና ይዤ በመምጣት እዚህ
አይዞሽ
እግዚአብሔር አልፈቀደምና።
አይዞሽ አይዞሽ ቲጂዬ። ያው 2016 ላይ ሁሉም በነቂስ ተንቀሳቀሰ። የሁሉም ፍላጎት የአንቺ አይነት ፍላጎት ነው። እነሱ አይተው ብርሃናቸው አግኝተው ደስተኛ ያደርጉናል የሚል፣ ምክንያቱም ተስፋው በጣም የብዙዎች ተስፋም ነበርና ከዛ አንጻር እንደውም ወደ ፈጠራ ሁሉ ወሬ የተገባውና ብዙዎችን ያስደሰተው እኮ የብዙዎች ፍላጎት ያ ስለሆነ ያንን ነገር መንገርም አስፈልጎ ነው። ግን እግዚአብሔር የተመሰገነ ይሁን፣ እነ ሶሊያና እኮ ህይወት አላቸው አይደል? አይደለ?
በጣም።
በቃ በዚህ አሁን ባላቸው ሰብዕና እኮ እንደው ተስፋ ስላረግሽ ስላረግን እንጂ እኮ ምን የጎደለባቸው ነገር አለ? ልበ ብርሃን ናቸው። አንዳንዱ እኮ እያየ የማያረገውን ነገር ሁሉ እነሱ አያዩም ተብለው እንኳን ያደርጋሉ። እና በዚህ አጋጣሚ እግዚአብሔር የሚገርሙ ልጆች ነው የሰጡሽና ልትበረቺ ነው የሚገባው። አበርቷት እባካችሁ። እንደውም ገንዘቡ በሚሰበሰብበት ጊዜ ብዙ እንግዲህ ከሕክምና ጋር እውቀት ያላቸው ሰዎች ተዉ፣ በዚህ ገንዘብ ህይወቷን እና ልጆቿን ታሳድግበት፣ ይሄ ነገር ተስፋ የለውም የሚል አስተያየቶች ለቦርዱ ይቀርብ ነበረ። ያንን መስማት በተለይ አንቺ አልፈለግሽም ነበር። ለምንድን ነው?
ይኸው እንግዲህ ይህን ለመመለስ እንደ እናት እዚህ ቦታ እናት ሆኖ መገኘት ያስፈልጋል። ምክንያቱም ለእኔ አሁን ይሄ ትልቅ መልስ ነው። ማለት ለ7 ዓመታት ልጆቼ በቂ የሕክምና አገልግሎት አላገኙም ብዬ ነው ማስበው። ታከሙ አልልም። ምክንያቱም በቂ ሕክምና አላገኙም። እውነት ማገኙ የተባለው ሕክምና በቂ ነበር ወይ? ምክንያቱም አሁን ላይ ሐኪሞቹ ምንድን ነው ያሉት? በጣም ተራ እዚህ ያደረሳቸው በሽታ በጣም ተራ እና እዛ ሀገር ቢሆነው maybe እነዚህ ልጆች ሌላ ዓለም ላይ የተወለዱ ልጆች ቢሆኑ አይናማ ናቸው። 100% ነው ይሄን ማወራህ። በጣም ሊድን የሚችል የሚታወቅ expect የሚደረግ ነገር ነው። ምክንያቱም እነዚህ ልጆች ቤት አልተወለዱም፣ ሆስፒታል ነውና early ቢታወቅ የሚድኑ ናቸው። ይህንን ደግሞ ሐኪሞቹ በግልጽ የነገሩኝ ነገር ነው።
እና ይሄንን ላላረጉ ሐኪሞች፣ በእጃቸው ሆነን ላላረጉ ሐኪሞች መስጠት የምችለው መልስ ምንድን ነው? ልጆቹን አላከሟቸውም። ባላከሙበት ሁኔታ ደግሞ ይሄንን ማለት አይችሉም። እኔም ደግሞ እዚህ ደረጃ ደርሶ ቁርጡን ማወቅ እንደ እናት አንድ እፎይታ ነው። የነበረችዋን ጭላንጭል ተስፋም ደግሞ እንደ ተስፋ ይዤ እዚህ ድረስ መድረስ ነበረብኝ። ይህን ለማድረግ ደግሞ ከጎኔ የነበረው የኢትዮጵያ ሕዝብ ነበረ። የኢትዮጵያ ሕዝብ ደግሞ ከጎኔ እያለ ይህንን ፍላጎቴን በማሟላቱ ራሱ ለእኔ በጣም ትልቅ ትልቅ እፎይታ ነው። አንድም እፎይታ ነው፣ መልስ ነው። ምክንያቱም እንደ እናት ልጆቼን ሳላሳክም ጥሩ ሕክምና አግኝተው ቢሆን ኖሮ እንደዚህ አይሆኑም፣ ቀጥሎ ምንድን ነው የሚፈጠረው የሚለው ነገር ሁል ጊዜ ውስጤን የሚበላው ነገር ነው። እና ይሄ ለእኔ አንድም እንደ ትልቅ እድልም ነው የምለው፣ ማድረግ ነበረብኝ፣ ትክክልም ነው። ይህንን ሀሳቤን ይዤ ስወጣ ደግሞ የኢትዮጵያ ሕዝብ ደግፎኛል። ቢያንስ በዚህ እግዚአብሔር ይመስገን ደስተኛ ነኝ።
ብዙ ጥሩ ዶክተሮች አሉን። የዛን ያህል ደግሞ መቼም የሕክምና ስህተት አይደለም፣ ኢትዮጵያ የሰለጠነውም ዓለም ላይ አለ። እነ ሶሊያናን በተመለከተ በልጅነታቸው ተፈጠረ የምትይው ነገር አለ ከአይናቸው ጋር በተገናኘ?
አዎ፣ ግን ይሄን ለማውራት በጣም late ነው። ምንም ያው ጥቅም የለውም። ገብቶሃል? ምንም የሚመለሰው ነገር የለም። እነሱን እይታ አለ፣ ግን አሁን ባወራው ገብቶሃል ትርጉም የለውም።
አሁን የገባኝ የአይነት ስሜት ውስጥ ስለነበርሽ እንዲህ አይነት አስተያየቶች ሲመጡ መቀበል የከበደሽም አንድም ለዛ ነው።
እኔ ገንዘቡ ቢኖረኝ የሰው ፊትም ሳናይ ማድረግ ያለብኝ ነገር ነው። ሁሌም በህይወቴ ሳላደርገው በሞት የሚጸጽተኝ ነገር ይሄ ነበርና እግዚአብሔር ይመስገን at least ይሄንን አይቻለሁ። ልጆቼ አይደለም ሶስት ልጅ፣ አንድ ልጅ የሕክምና እድል ሳያገኝ በገንዘብ እጥረት የሚቀራል አይደል? እግዚአብሔር ይመስገን እነዚህ ሶስት ልጆች በደንብ ገንዘብ ምንም ሳይቸግረን ችለናል ማድረግ በህዝቡ ድጋፍ። ስለዚህ ይሄ በመሆኑ እኔ በጣም ደስተኛ ነኝ። እንዳልከው ነው የሕክምና እልህ አለብኝና እንኳንም ታከሙ። ያው ውጤቱ ደግሞ ያው የእግዚአብሔር ነው። ስለዚህ ያው ይህንን መቀበል ያለብኝ እና በሕክምናቸውን በዚህ ደረጃ እስከ ጥግ በማድረጋቸው በጣም ደስተኛ ነኝ።
እችን እንግዲህ ጀግና እናት እባካችሁ አበርቷት። ምክንያቱም አይዞህ እንደው የሕክምና ሂደቱ ላይ ልጆቹ ላይ የፈጠረው ስሜት ምን ይመስላል? ምክንያቱም ባለፈው አሁን ስላለባቸው ችግር እንኳን እነሱን ዞር አድርገን ነው ስናወራ የነበረው። ግን አንዳንድ ሰዎች እግዚአብሔር ይማራችሁ ይሏቸው ነበረ እና ያ ነገር ውስጣቸው የፈጠረው ነገር አለ ሊባል ይችላል።
አዎ፣ ምንድን ነው መሰለህ፣ ይሄ ትልቅ ችግር ነው ለእኔ፣ ለአንተ፣ ለማህበረሰቡ ነው ችግርነቱ፣ ለእነሱ ችግር አይደለም። ለእነሱ ችግር የሆነው አሁን በዚህ ዓመት ውስጥ አደርጋቸው የነበረው እንቅስቃሴዎች ምናምን ግራ ገብቷቸዋል። ምንድን ነው እነሱ የሚያስቡት ችግር አለብን ብለው አያስቡም። በጣም confidence አላቸው፣ እንደምታውቀው ነው። በጣም ደስተኞች ናቸው። ጥሩ ስብዕና አላቸው እና ችግር እንዳለባቸው ስለማያውቁ ግራ ገብቷቸዋል። ግራ የገባቸው ምንድነው አሁን ባለፈው አንተ show ላይ መተን ተቀርጸን ደግሞ አብረው ጎን ለጎን ሆኖ የሚወያዩት ነገር አለችና ተወያይተው ምናምን ጥያቄ አለን አሉ። ምንድን ነው ሲባሉ ለምንድን ነው ያልታመመ ሰው ለማሳከም እንደዚህ የምትደክሚው አሉኝ እኔ። እና እነሱ የሚያውቁት ምንም ችግር እንደሌለባቸው ነው።
ለእነሱ ህመም ሆድ ቁርጠት ምናምን የሆነ ህመም ነው እንጂ አለማየትን እንደ በቃ እንደ አንድ የህይወት አካል አድርገው ነው ያዩት።
አዎ ምንም አዎ አናይም ብለውም አያስቡም።
አያስቡም።
ሲጀምር አናይም ብለውም አያስቡም። ስለዚህ ምንድነው ሰው ነው የሚነግራቸው። ሰው ደግሞ የሚሰጣቸው ነገር በጣም ንቁም ስለሆኑ በጣም ነው ወደ ውስጣቸው የሚገባው። እንዳልከው ነው እግዚአብሔር ይማርሽ ከተባሉ ሙሉ ቀን ለምን ቤተክርስቲያን ስንሄድ ብዙ ጊዜ ትልልቅ ሰዎች ናቸው። አሁን እግዚአብሔር ይመስገን ወጣቶች ምናምን ይረዳሉ። Like እነሱ በጣም motivate የሚያደርጉ ልጆች ናቸው። ረስተውታል ችግር፣ አብዛኛው የህብረተሰብ ክፍል ረስቶታል። ሲያያቸው እንደ celebrity ነው አብሯቸው ፎቶ የሚነሳው ምናምን። እናቶች፣ ትልልቅ ሰዎች ከፍቅራቸው የተነሳ እኔን በርቺ ይሉኛል። እነሱን እግዚአብሔር ይማራችሁ ምናምን ሲሏቸው በቃ ሙሉ ቀን ለምን እማማ እንደዚህ ያለች ያመመን መስሏት ነው ወይ ምናምን እና አዎ እኛ ደህና ነን ይሉኛል።
እኛ እኮ ደህና ነን።
የማስረዳበት መንገድ ነው የሚጠፋኝ። እና አሁን እነሱ ጋር ያለው የሞራል ግንባታ ጥሩ ነው።
ሰው እንደዚህ በዚህ መልኩ እኔን treat ሲያደርገኝ ማየት ራሱ በጣም ነው ግራ የሚገባቸውና አሁን በዚህ ሰሞን ያደረግነው እንቅስቃሴ ራሱ አስጨንቋቸዋል። ለምንድን ነው እናታችን የምትደክመው ነው የሚሉት።
Travel በዛ ጉዞ ምናምን።
እና ምንድነው ድካሙ? እኛ ደህና ነን እና ያልታመመ ልጅ ለማሳከም ደከመሽ ነው። ሁለተኛ ነገር ደግሞ አሁን ባንኮክ ስንሄድ ህዝቡን ያው በጸሎት አግዙን መሄዳችን ነው ብለን አንድ ቪዲዮ ለመስራት ቁጭ አለን እና ይሄንን ማድረግ አለብን አሁን ነው አብራችሁኝ ብዬ ስላቸው እግዚአብሔር ይማርሽ ልታስቢን ነው እና እንደሱ መባል አንፈልግም እኛ ስላልታመምንና ሰው እየተሳሳተ ነው ማሚ፣ ሰው ያመመን እየመሰለው ነው እና ሰውን እያሳሳትኩ ነው የሚመስላቸው እና እንዳልከው ነው ያላቸው የሞራል ነገር ጥሩ ነው ያሉበት እና አሁን ትንሽ የ confusion ውስጥ ከቷቸዋል ያለው እንቅስቃሴ።
አሁን ቢያንስ እዛ ሄድሽ ቁርጥ ያለ ነገር ነገሩሽ። ቀደም ቢል ኖሮ ተስፋ ነበረው የሚል ነገር ነው የተናገሩት። ካሁን በኋላስ በቃ ምንም የማየት ተስፋ የላቸው የሚለው ነገር ተረጋግጧል።
አዎ፣ አሁን ምናልባት ከዚህ በላይ ብንሄድ ኢንፌክሽን መፍጠር እንዳልኩ ደግሞ ያለው eyeball ኣቸው ራሱ እንዳይሆን ማድረግ ምናምን ነው የሚሆነው፣ negative result ነው የሚመጣው። ስለዚህ ከዚህ በላይ ባይነኩ ነው የሚሻለው የሚል ነገር ነው ያመጡት። ግን እግዚአብሔር ይመስገን እኔ የማይቆጨኝ ሊያገኙት የሚገባቸውን ሕክምና በቃ በደንብ አግኝተዋል። At least ይሄ ለእኔ ትልቅ እረፍት ነው።
መጋቢ አዲስ በልጅነቴ ሕክምና እኮ ባገኝ እድን ነበር የሚል ተስፋ ነበረኝ፣ መበቀል የምፈልገው ይህንንም ነው ብለው ነበር። ማለት የሰው ልጅ ቁርጡን ሲያቅ ሁልጊዜ አእምሮ ነፃ ይሆናል። አንቺም እንግዲህ እንደው ልጆቼን እኮ እንዲህ ባደርግ እንደው ተስፋ እያላቸው ባለመሞከር የሚለውን ነገር እርግጠኛ ለመሆን ነበር የሄድሽው። እንግዲህ እግዚአብሔር አላሳካውም። እንደውም ሌሎች ተጨማሪ ነገሮች ሊከሰቱ ይችሉ ነበረ በመሄዳችን። እነዛ ነገሮች እንዳይከሰቱ ሕክምና አግኝተው ነው የመጣ ነውና በሀሳብም በገንዘብም በጸሎትም ላገዛችሁም በአጠቃላይ ምንም እንኳን ይዤ የመጣሁት ጉዳይ ጥሩ ዜና ባይሆንም ግን ላደረጋችሁልኝ ነገር ሁሉ አመሰግናለሁ እያለች ነው። እነ ሄራን መዝሙር የመስራት ሀሳብ አላቸው። እንደውም ሀሳቡን አንቺ ግጥሙንም የሚያስፈልገውን ነገር ሁሉ እንዳዘጋጀሽ ሰምቼ ነበር። እውነት ነው? መጀመሪያ
እውነት ነው፣ እውነት ነው።
ምንድን ነው ሀሳቡ?
ሀሳቡ ምንድነው? ልጆቹ በተፈጥሯቸው በጣም አመስጋኝ ናቸው። እኔ እንኳን ላፍታም የሆነ ስቆዝም ወይ የሆነ ሀሳብ ሲገባኝ በምን እንደሚያውቁ አላውቅም እና ሁሌም አመስግኝ ነው የሚሉት። እና ይህን 7 ዓመት እኔ ልጆቼን ሳስተምር ብቻ አይደለም የኖርኩት፣ ሲያስተምሩኝም ጭምር ነው። ምን አስተማሮች ብትል አመስጋኝነትን አስተምረውኛል። ምንድን ነው የሚሉት? ሁሌ በሆነው ነገር ሁሉ ተመስገን እንበል ነው የሚሉት። እና ይሄን ነገር ሲከሰት ይሄንን ዜና ስሰማ ለእኔ ከባድ ቀን ነበረ። በጣም በጣም አብረውኝ የነበሩት አክስቶቻቸው ራሄል እርግጠኛ ነኝ እስካሁን ድረስ ጭንቀቷ አለቀቃት።
ለምን?
ዛሬ አብራኝ የሌለችው በዛ ምክንያት ነው። በቃ በጣም stress ሆነች። ገብቶሃል? ዜናው ከባድ ነው፣ በጣም ከባድ ነው እና ጥሩ ስሜት አልተሰማንም።
አዎ
ያው የሚጠበቅ ነገር ነው አይደል? በጣም ተረብሸን አንድ ሌሊት ስናለቅስ ነበር ያደርነው። በኋላ ግን እኔ ዞር ብዬ ልጆቼን ያሰብኩት ልጆቼ ጥሩ እንቅልፍ ተኝተዋል እዛ በዛ ሌሊት ገብቶሃል። በጣም አመስጋኞች ናቸው። ስለዚህ እነሱ ያስተማሩኝን ነገር ለምን አልኖረውም፣ በዚህ ቀን ለዚህ ቀን ማስታወሻ የሚሆን ብዬ መዝሙር ጻፍኩ። የመዝሙር ግጥም ጻፍኩኝ እና የመዝሙሩ ግጥም ምንድን ነው ይዘቱ? ለምን አንተን ሳርምህ እኖራለሁ? አንተ ያልከው ትክክል ነው። አንተ ያልከው ትክክል ነው፣ እቀበላለሁ። እኔ ላይ ደግሞ ጠላት ሰይጣን ይሄን ሁሉ አንገቴ እንዲያስደፋኝ ቢፈትነኝም እኔ ግን ቀና ብዬ አመሰግንሃለሁ ነው content ኡና ይህንን ወቅት ታሳቢ እንዲሆን ጽፌዋለሁ መዝሙሩን፣ ግጥሙን። እንደ እግዚአብሔር ፈቃድ ደግሞ ዜማ እንግዲህ መንፈሳዊያን ባለሙያዎች ደግሞ ዜማ ከሰሩልን በቅርብ ጊዜ በመዝሙር እግዚአብሔርን ያመሰግናሉ ልጆቼ ማለት ነው።
ከአሁን በፊት ታሪክሽን ቁጭ ብለን አውርተናል። እዚህ ሶስቱ ልጆችሽ የተለየ እንክብካቤ የሚፈልጉ ናቸው። ስራ አትሰሪም። በዚህ ውስጥ ሁሉ ሆነሽ ዋናው ነገር ሕክምናው ነው። የተሞከረው ነገር አለመሳካቱ እንደው ደስ የማይል ዜና ነው እንኳን ቢባል፣ አሁንም ቢሆን እነዚህ ልጆች ነገ ትልቅ ቁም ነገር ደረጃ ላይ ደርሰው ለአንቺ መመኪያ እንዲሆኑ፣ ሀገራቸውን እንዲያስጠሩ ግን ጸሎቱ መቀጠል አለበት የሚል አስተያየት ስላለኝ ነው።
እውነት ነው። አዎ እውነት ነው።
ትቀበሉኛላችሁ? አንቺ የምትይው ነገር ካለ ከዚህ ጋር በተገናኘ።
አዎ እንግዲህ አሁን ስለ ቀጣዩ ነገር ደግሞ ስናስብ በቀጣይ እንደ special need ልጅነታቸው ብዙ ነገር ያስፈልጋል። ቀላል አይሆንም። ይሄ ቢያንስ በሕክምናው ጉዳይ አንድ ደረጃ ላይ ቢደረስም ከዚህ በኋላ ገና በጣም ብዙ የሚጠብቀን ነገር አለ እንደ ቤተሰብ ማለት ነው። ስለዚህ ያው አሁን የሚሰማኝ ነገር ብጠይቀኝ ብቻሽ ነሽ ወይ አባታቸው ከጎን የለም ነው። ግን እግዚአብሔር ይመስገን በዚህ ዓመት በጣም በሚገርም ሁኔታ ብቻዬን እንዳልሆንኩኝ ያወቅኩበት ጊዜ ነው። በጣም እግዚአብሔርን ያመሰገንኩበት፣ ምክንያቱም በጣም ሚሊዮን ሰዎች ናቸው ከጎኔ የተሰለፉት እና አሁን እነ ሄራን የኔ ልጆች ብቻ አይደሉም፣ የማህበረሰቡ ልጆች ናቸው እና ይሄን ያህል በህዝብ ተወደው በህዝብ ተከብረው ጥሩ ቦታ ተሰጥቷቸው እያደጉ ያሉ ልጆች ናቸው እና በጣም ትልቁ ተስፋ ለወደፊት ምንም ስጋት የማይገባኝ ምንድን ነው የኢትዮጵያ ሕዝብ ከጎናችን ነው ያለው። ይህንንም ያው በዚህ አጭር ጊዜ ያየሁት ነገር ነው። ይሄም ይቀጥላል ብዬ አስባለሁ። ስለዚህ በዚህ እንግዲህ ስለወደፊት ምንም የምሰጋው ነገር የለም ማለት ነው።
ደግ ወገን አለኝ እያልሽን በጣም።
ደግ ወገን
እንግዲህ አንድ ነገር ይጀምራል። ያ ነገር ከምን ደረሰ? ብዙ ጊዜ ችግራችን ያ ይመስለኛል። የሆነ ነገር እንላለን፣ ከዛ በኋላ የዛ ነገር መጨረሻ ምን ሆነ? አሁን ለምሳሌ በጽድቅ መንገድ ላይ ብዙ የሰይፉ የኢቢኤስ ተመልካቾች ያኛው ህመምተኛ ሰው የቱ እንዴት ሆነ፣ የሁሉንም ነገር ብንመልስ በጣም ደስ ይለኛል። ግን በጣም በሚገርም ሁኔታ በመላው ዓለም ያሉ በጸሎት በገንዘባቸው የተቸገረን የሚያግዙ በአጠቃላይ በሚሰጡት ድጋፍ ብዙዎች ካልጋ ላይ ተነስተው ቆመው እየሄዱ ነው። ካሁን በፊትም ብየዋለው፣ የኩላሊት ህመም የነበራቸው ኩላሊት አስቀይረው እስከ መጋባት የደረሱ ድነው ቆሞ የሚሄዱ እነሱ እንደታገዙት አሁን ደግሞ የታመምን የሚያግዙ በጣም ብዙ ሰዎች አሉና ግን ደግሞ በሂደት ሁሉም ነገር ፍጻሜው ጥሩ ይሆናል ማለት አይደለም። አንዳንዴ በተጣረው ልክ የማይገኝም ውጤት ይኖራል። ይሄ ግን አንደኛ እኔም አንድ ቁርጡን ማወቅም አንድ ነገር ነው ብዬ አስባለሁ። በቃ ጭንቅል ውስጥሽ የነበረን ነገር በቃ ይሆናል አይሆንም የሚለውን ነገር ቁርጡ መታወቁ በራሱ አንድ እኮ እፎይታ ነው።
እውነት ነው።
ከዛ አንጻር እንግዲህ በቻላችሁትን ሁሉ ላረጋችሁ ደጋግ ኢትዮጵያውያኖች፣ የሰይፉ በኢቢኤስ ተመልካቾች እንደው የነ ሄራን ነገር ከምን ደረሰ ለምትሉ 2016ን የምንዘጋው እንግዲህ በዚህ ጉዳይ ላይ መረጃ በመስጠት ነው። ያው ሕክምናው ቀደም ሲል እንደ አደመጣችሁት ባይሳካም ግን ሊፈጠር የሚችል ህመምን ግን ማቆም ችለናል የሚል እሱም አንድ ነገር ስለሆነ ብዬ ነውና ከወዲሁ አንቺንም እንግዲህ 2017 ደግሞ ጥሩ ነገሮችን የምንሰማበት የምትበረችበት፣ ቅድም እንዳልሽ በዙሪያሽ ብዙ ሰዎች አለን፣ ከነሱ ጋር ሆነሽ የእነ ሄራንን ከፍታ የምናይበት ዓመት ያድርግልን።
አሜን አሜን አሜን።
አይዞሽ። ያው ለስንብት እንግዲህ ለተባበሩሽ ሁሉ ምስጋና ማቅረብ ከፈለግሽ እድሉን ላመቻችልሽ ቲጂ።
እሺ እንግዲህ ማመስገን የምፈልገው ቆሜ ነው። በመጀመሪያ ይህን ጉዳይ ለህዝቡ አድርሰህ አልተውከውም ሰይፉ፣ እግዚአብሔር ይስጥልን፣ ከጎናችን ነበር። በሕክምናው ሂደት ሁሉ እየደወልክ እየጠየቅከን አብረህን ስለነበር አመሰግናለሁ። ካንተ አመሰግናለሁ።
ችግር የለም፣ ስራችን ነው።
ሌላው ደግሞ ከዚህ ሁሉ ህዝብ ጋር ያስተዋወቀን ኮሜዲያን እሸቱን ሳላመሰግነው አላልፍም። እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ ተቀበል።
እንግዲህ መላው ኢትዮጵያውያን፣ በመላው ዓለም ያሉ ኢትዮጵያውያን፣ ኤርትራውያን፣ በተለይ ደግሞ ደቡብ አፍሪካ ያሉ ኢትዮጵያውያን እንዲሁም በሁሉም ዓለም ከኢትዮጵያም ውጪ ኢትዮጵያም ውስጥ ያላችሁ ኤርትራውያን፣ ኢትዮጵያውያን ከጎናችን ስለነበራችሁ እጅግ በጣም አመሰግናለሁ። ይህን ነገር ለማሳካት ደግሞ እጅግ በጣም ሲለፉ ሲጠሩ የነበሩት ኮሚቴዎች አሉ፣ የቦርድ አባላት። ከነሱ ውስጥ በተለይ ደግሞ መጋቢ ሐዲስ እሸቱን፣ ራሄል ሞገስን፣ ቴዎድሮስ አብዲሳን እንዲሁም ከነሱ በታች ሲሳተፉ የነበሩትን በአጠቃላይ ኮሚቴ አባላትን ማመስገን እወዳለሁ። ቤተሰቦቼን እንዲሁም የባለቤቴን ቤተሰቦች ሁሉ ማመስገን እፈልጋለሁ። ሁላችሁም ገንዘብ በማዋጣት በጸሎት ሁሉ የምትችሉትን ሁሉ ያደረጋችሁ ኢትዮጵያውያን ዛሬ በፊታችሁ ቆሜ ምስጋና የማደርስ እፈልጋለሁ።
ያው እንግዲህ በ2017 ጥሩውን የምንሰማበት ዓመት ያድርግልን። የሰላም የጤና ይሁን። የብዙዎቻችሁ ጭንቀት ነበረ። ምላሽ ለማግኘት ያው ቲጂ ጋር እንደመጣሽ ከባንኮክ ጋበዝ አረኳት። መልካም አዲስ ዓመት ብያለሁ።
መልካም አዲስ
ከመልእክቶች በኋላ እንመለሳለን።